ስሜ አከበረኝ አላማ ነው የሚባለው። የሲያደብር ዋዩ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ አጠቃላይ በ2013 የተፈጥሮ ሀብት ልማት ጥበቃ ስራችንን ለማጠናከር በርካታ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። በተለይም በቅድመ ዝግጅት ደረጃ የሚሰራ የሰው ኃይል የጉልበት ልየታ፣ የመሳሪያ ልየታ እንዲሁም ቀያሽ አርሶ አደሮችን የመመልመልና የማሰልጠን እንዲሁም የሚሰሩ ተፋሰሶችን በአጠቃላይ የሚሰሩበትን ከሚሰሩት physical ስራዎች አኳያ በየአካባቢው ነባራዊ ሁኔታ ተለይተው እቅድ ታቅዶ ወደ ስራ የተገባበት ሁኔታ ነው ያለው። ዛሬ ደግሞ የምንገኝበት በተግባር ምዕራፍ ውስጥ ሆነን 21,000 በላይ አርሶ አደሮችን ለይተናል። በወጣት፣ በሴቶች እንዲሁም በአባወራ ደረጃ የተለዩ፣ ከዛም ባለፈ ደግሞ በልማት መሳሪያም ከ13,000 በላይ ልማት መሳሪያዎችን የተለየበትና በተግባር ምዕራፉም ዛሬ ስንገኝ በ46 ተፋሰሶች በ13 ቀበሌዎች ወደ ተግባር ምዕራፉ ገብተናል። ከዚህም አኳያ ሲወሰድ እንግዲህ እንደ አካባቢው ነባራዊ ሁኔታ አብዛኞቹ የአካባቢያችን ሁኔታዎች የሰብል አሰባሰብ ሂደቱ የዘገየ ስለነበረ ወደ ተግባር ምዕራፉ ለመግባት የዘገየንበት ነው። ከየካቲት 1 ጀምሮ ወደ ተግባር ምዕራፍ ተገብቷል። በ11ዱ ደጋማ ቀበሌዎች፣ በሁለቱ ቆላማ ቀበሌዎች ደግሞ ከጥር 24 ጀምሮ ወደ ተግባር ምዕራፍ የተገባበት ሁኔታ ነው ያለው። አሁንም የምንገኝበት የእሳት አምባ ቀበሌ ጋመኛ ተፋሰስ ላይ የሚገኘው አንዱ ተፋሰስ ነው። በዚህ ረገድ አርሶ አደሩ በተለይ በተገቢው ሁኔታ በአደረጃጀት ቅስቀሳውን ተደርጎ ማህበረሰቡ የሚሰራቸውን ስራዎች ከአካባቢው ነባራዊ ሁኔታ አኳያ የሳር ስርጥ ወይም ድንበር መተው የሚባለው ለዚህም አፈርና ውሃ ጥበቃን ስራ ለመስራት ምቹ ሁኔታ የሚፈጥር ተግባር ነው የሚሆነው። ይህንን ለማጠናከር እንግዲህ የሴቶች ተሳትፎ ውስንነት ያየንበት ሁኔታ ቢኖርም በወጣቶች ተሳትፎ፣ በአጠቃላይ በአባወራው ተሳትፎ ደረጃ እንዲሁም ቀያሽ አርሶ አደሮች ሞዴል ሆነው ስራውን በማስተባበር የቀበሌ መዋቅሩም ጭምር የሚሰራው ተግባር አሁንም መልካምና አጠናክሮ መቀጠል የ physical ስራውን በንቅናቄ መስራት።